ሰላም ጤና ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአሪፍ ቪዲዮ ተመልሰን ተገናኝተናል። ዛሬ እንግዲህ የተለያዩ ከማህበራዊ ሚዲያ መነጋገር የነበሩ ቪዲዮዎችን እንዲሁም ደግሞ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎችን ይዤላችሁ መጥቻለሁ። እንደምትወዷቸው አልጠራጠርም። ይህንን channel subscribe ያላደረጋችሁ ካላችሁ subscribe ማድረጋችሁን አትርሱ። ላለሁኝ በቀጥታ ወደ ቪዲዮ። እሺ፣ እንግዲህ በመጀመሪያ የምናገኘው እንግዲህ ከሰሞኑ መነጋገር የነበሩት ጉዳዮች ውስጥ እንግዲህ ገጣሚ በላይ በቀለ ወያ እንግዲህ የት እንደገባ ሳይታወቅ 7 ቀኖችን አስቆጥሮ እንግዲህ በቅርቡ ከቤተሰቦቹ ጋር ተገናኝቷል ማለት ነው። እንግዲህ በሰላም በመገናኘት እኛም ደስ ብሎናል። እስኪ ከቤተሰቦቹ ጋር ሲገናኝ የነበረውን reaction አብረን እንመልከት። ያው እንዳያችሁት በጣም ነው የሚያሳዝኑት። እስኪ ወደ ቀጣይ ጉዳያችን ስናልፍ እንግዲህ ከሰሞኑ መነጋገር የነበሩት ዲጄ ሊና ዳኒ እንግዲህ ከሰሞኑ አዲስ ነገር ዲጄ ሊ ይዛልን መጣለች ማለት ነው። ምን ነበር ጉዳዩ ያላችሁት ካላችሁ እስኪ አብረን እንየው።
ተረጋጋ ተረጋጋ ይሉኛል፣ በአንቺ መረጋጋት ጠፍቶኛል። ያላንቺ ያላንቺ እላለሁ፣ ምላሽ ካንቺ ጠብቃለሁ።
ዳኒ ከአንቺ ምላሽ ጠብቃለሁ ሲል ነበር። እስኪ እንግዲህ ዲጄ ሊ ምን አይነት ምላሽ ሰጠችው? ምን ብላ ይሆን?
እግር ብላ አልኩ ብሎ እግር እግር ብላ።
አይ እንደዚህ አይደለም ያለችው። ለማንኛውም ያለችውን እስኪ አብረን እንመልከት።
አለሁኝ አለሁኝ አለሁኝ፣ ሊቾ ነኝ፣ ሊቾ ነኝ፣ መጥቻለሁ በዩቲዩብ። ዛሬ ያመጣኝ ጉዳይ ወደ እናንተ በቅርቡ አነጋጋሪ መነጋገሪያ ሆነናል። መነጋገሪያ ያደረገችን ያደረገን ያደረገችን እሺ ያደረገን ወንድማችን
ዲጄ ሊ እንግዲህ መነጋገሪያ ያደረገችን ወንድማችን እህታችን ለማለት ምን ተቸግራለች?
ወደዚህ ወደ እናንተ መጥቼ ለፊት ለፊት ካሜራ ፊት እንድናገር ምክንያት ሆኗል። ነገሩ ብዙዎችን ያነጋገረ ጉዳይ፣ በጣም አስቂኝና አዝናኝ የሆኑ ቪዲዮዎች ሁሉ በጣም በቃ ፍርስ ያልኩባቸው ቪዲዮዎች ሁሉ ነበሩ። እርግጥ ነው በቃ እንደ ስሜቶቻችሁን ለመግለጽ ሞክራችኋል። ከምንም በላይ ግን የስሜቱ ባለቤቶች ዳኒ፣ የዳኒ ሚስት ጽጌ እና እኔ ነበረ፣ ሶስታችን ማለት ነው። በእኔ በኩል ያለው ምንም አይነት ከዳኒ ጋር ግንኙነት የለንም። ምንም አይነት ግንኙነት ሊኖረንም አይችልም። ሁለታችን የሁለት ዓለም ሰዎች ነን። 90% ኡ game ነው፣ 10% ኡ ግን እውነት ነው ብለን እንያዝ። ግዴላችሁ ቀለል እናድርገው። 90% ኡ ትተን 10% ኡ እውነት ከሆነ ግን እህታችን ጽጌ የሰጠችው interview ብዙዎችን አስለቅሷል። እኔን ራሱ በጣም ነው በቃ ያሳዘነ፣ ውስጤን ሁሉ ነው ያሳዘነች፣ የእውነት ማለት ነው። የእውነት ህይወቷንም ነው የተናገረችው ያለው። ልጁንም እንድመለከተው አድርጋኛል። እንዴ እንደዚህ ቁም ነገረኛ ምናምን ነገር ሁሉ እንድል አድርጋኛለች። እና የምር ልጆቹ ጥሩ ስራ እየሰሩ ያሉ፣ እየተንቀሳቀሱ ራሳቸውን ለመቻል በጊዜ እየተሯሯጡ ያሉ ልጆች ናቸው። TikToker YouTubers ናቸው። የራሳቸውን ድራማ እየሰሩ ገንዘብ ለመስራት ጥረት እያደረጉ ያሉ ናቸው። ታዲያ እኛም በዚህ እንመለከትላቸዋለን።
እንግዲህ ዲጄ ሊ ያለችው ነገር በጣም ተመችቶኛል። እውነት ነገሩን ያየችበትና handle ያደረገችበት መንገድ እውነት አስተዋይ ሰው ነች ብዬ እኔ በበኩሌ አምኛለሁኝ። በጣም አስተዋይ ልጅ ነች እና 90% ኡ game ነው ያለች። በቃ የታወቀ ነገር ነው። ለ prank እንደሆነ እንደዚህ እያደረጉ እንደሆነ እሷም ተረድታለች። ማንኛውም ሰው እንግዲህ ከዚህ በፊት የእነሱን ቪዲዮ የሚያይ ሰው እንደሚረዳው ተስፋ አደርጋለሁ። ብዙ ጊዜ እንደዚህ አይነት ነገሮችን እየፈጠሩ ሰዎችን prank ለማድረግ ምናምን ነው። Tattoo ም real አይመስለኝም እኔ በበኩሌ ማለት ነው።
Anyways ዲጄሊ ተመችተሽኛል፣ ይመችሽ።
Hello የኔ የማር ዕቃ።
ወዬ ድንቡልቡቃ።
አንቺ ማለት እኮ ማር የሌለው የማር ዕቃ ነሽ።
አንተ ደግሞ ለኔ ቅቤ የሌለው የቅቤ ዕቃ ነህ።
ስወድሽ እኮ የኔ ፈረሱላ።
እኔም እወድሃለሁ የኔ ሞቶሮላ።
አንድ ጥያቄ ልጠይቅሽ፣ በእናትሽ እምቢ እንዳትይኝ።
ምንድን ነው የኔ ፍቅር?
በ normal ካሜራ ያለ filter ፎቶ ላኪልኝ በእናትሽ።
Baby፣ እንደዚህ አይነት ጥያቄ አትጠይቀኝ አላልኩህም?
በአካል ስንገናኝ ሜካፕ ተቀብተሽ ነው ትመጪው። በኦንላይን ደግሞ በ filter ነው ፎቶ ምልኪልኝና ፊትሽን ላውቀው አልቻልኩም።
እሺ በቃ ውይ፣ እሺ እልክልሃለሁ፣ ጠብቀኝ።
እና እንዴት ነው ሴቶች በ filter፣ በ makeup፣ በምን በምን ትታማላችሁ? እንዴት ነው? እስኪ አስተያየታችሁን comment ላይ ያስቀምጡት። እንቀጥላለን። እንግዲህ በመቀጠል የምናየው እንግዲህ አንድ የራሱ የሆነ ነገር ይዞ የመጣ TikToker አለ። እኔ አኩቻ ነኝ ምናምን ነገር የምትል ልጅ ማለት ነው። እሱን ተከትሎ እንግዲህ ብዙ ተከታዮችን አፍርቷል ማለት ነው። በቅርቡ ደግሞ እየሰራቸው ያሉት ነገሮች የምር እኔ እየተመቹኝ ነው። ለሚረዳበት መንገድ፣ መርዳትን እያስተማረ ምናምን ያለበት መንገድ ለእኔ ተመችቶኛል። እስኪ ከዛ ውስጥ አንድ ቪዲዮ አብረን እንመልከት። ደስ ይላል በእውነት፣ በእናንተ ምክንያት ሰዎች ሲደሰቱ ማየትን የመሰለ ነገር የለም። ደስ ይላል። እንግዲህ የጀመርከው ነገር ቀጥልበት።
Hello hello፣ ማዘሯ፣ አረ ማዘሯ፣ በሰላም ገብቻለሁ። እስር ቤት በሰላም ገብቻለሁ። ምን ሆኜ እገባለሁ እንዴ? እኔ እኮ ምንም ሳላጠፋ እኮ ነው የሚያስሩኝ። መንገድ ላይ ልከሽኝ አልነበረ? ላጥ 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 እያልኩኝ እየሄድኩኝ እንዳለ አንዱ ፖሊስ አፈጠጠብኝ። እንዴ ምን ይዤ የሚያፈጡ አልኩኝና እኔ ሰከስኩ መጀመሪያ። እዛ አሁንም ሄድ ሄድ ብዬ ዞር ስል ያፈጥብኛል። አረ ጉዴ ፈላ አልኩኝና ቀጥ ብዬ አንተ ምን ሆነህ ነው የምታፈጥብኝ አልኩት። ትንሽ ትንሽ ሳይ ሌባ ትመስላለህ አላለኝም። በቃ ሞራሌ ተነካ። አንቺ ሰው እንዴት እንደዚህ ይባላል? አይምሮዬን ነካው። ከዛ እኔ ደግሞ ሰረብኩት። ስሰርበው እኔ ሳሪስ አልነበርኩኝም። የት ነው የወደቀ ያሉት ቡታጅራ ነው ምናምን ነገር ወደቀ አሉ ሰውየው ማለት። ከዛ በኋላ በቃ ኮማንድ ፖስቶች ምናምን መጡ ሊይዙኝ ምናምን ነገር ታገሉ። እኔ ደግሞ አልሰማም አልኩሽ። በቃ ከፎቅ ፎቅ ከፎቅ ፎቅ እዘላለሁ እዘላለሁ። በሄሊኮፕተር ምናምን ይመጣሉ። ሄሊኮፕተሩን አፈነደዋለሁ። በቃ ምንም ሊይዙኝ አልቻሉም። ከዛ ከቻይና ምናምን ነገር ነው ወታደሮች ምናምን መጡ። ከአሜሪካ ወታደሮች ምናምን ነገር መጡና በቃ እኔ ደግሞ እንግዳ ተቀባይ ማለለን እኛ ኢትዮጵያውያን ደበረኝ። በቃ እነሱ ማሰቃየት ደግሞ ደብሮኝ በቃ ተያዝኩላቸውና አሁን እስር ቤት ነው ያለሁት። በቃ አሁን ደክሟቸዋል ምናምን ብዬ ነው እንጂ ማምለጥ እኮ እችላለሁ። ነገ ጠዋት ከች እልልሻለሁ በሌሊት። አሁን ስለደከማቸው ገና ከኔ ጋር ከሚሯሯጡ ብዬ ነው እንጂ በቃ ነገ ጠዋት ከች እላለሁ። አረ ለምን ቤተኛ ሆኛለሁ እኮ አሁንማ normal ነው። ቤተኛ ሆኛለሁ። በቃ ማዘሯ እደውልልሻለሁ። እሺ ቻው ቻው።
ደስ ይላል፣ ደስ ይላል። እንግዲህ ደግሞ የሀገራችን prank ኦች ወደ ሌላ ታሪክ እየገቡ ነው። እንግዲህ በ prank ደረጃ በሀገራችን ውስጥ ማለት ነው ሚኮ ማይኪ ነበረ እንግዲህ ብዙ ነገሮችን በመስራት የምናውቀው። አሁን ደግሞ የተለያዩ ልጆች እየመጡ ነው። እስኪ ከነዛ ውስጥ አንድ ቪዲዮ አብረን እንመልከት።
በተንኩ በተንኩ በተንኩ።
Run.
ና በተንኩ በተንኩ በተንኩ።
አይ ደስ ይላል፣ ደስ ይላል። የምር እኔ በጣም ተመችቶኛል ማለት ነው። በትልቅ social ሲሰራ ደግሞ የምር ደስ ይላል። እንደዚህ አይነት creative የሆኑ prank ኦችን መስራታችሁ ያስደስታል። ቀጥሉበት ልላችሁ እፈልጋለሁ። ወደ መጨረሻ ቪዲዮአችን ስንሄድ እንግዲህ በመጨረሻ የምናገኘው አሌክስ ኢትዮጵያዊ ነው። አንድ የሚያስተላልፍልን መልእክት አለ። እስኪ እሱን እንመልከት።
የማይገልሽ ፈተና ያጠነክርሻል፣ ከአለት ከብረት የበረታሽ ያደርግሻል። የሆነ ለውጥሽ ላይ ስትደርሺ የሚያስገርመው መለወጥሽና መቀየርሽ አይደለም፣ ምን ያህል በከባድ ፈተና ውስጥ አልፈሽ ነው እዛ የደረስሽው የሚለው ነው የሚያስደንቀው።
ነው አሌክስ ኢትዮጵያዊ እንግዲህ የማይገል መከራ ያጠነክራል ይባላል።
እውነት ነው። ደስ የሚል ምክር ነው። ቤተሰቦች፣ ለዛሬ ያዝኩላችሁ ቪዲዮዎች ይህንን ይመስላሉ። ከተመቿችሁ like ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እስካሁን ግን subscribe ሳታደርጉኝ የምትከታተሉኝ ካላችሁ subscribe እንድታደርጉኝ በአክብሮት እጠይቃለሁኝ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ፣ ሰላም ቆዩልኝ እላለሁኝ። ይመቻችሁ። Peace።
ደሞ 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 ምን ጣለብኝ ልብሽ ቤቴን ማን በክፉ አየብኝ ልጆችሽ አለሜ ያውን በዚህ ዘመን በርስት ይጣላሉ ቢሉኝ እንዴት ልመን? ልጆችሽ አለሜ ያውን በዚህ ዘመን በርስት ይጣላሉ ቢሉኝ።